መልካም፣ ስልጠናችን ጀምረናል። ዛሬ ስልጠናችን የሚሆነው ለህይወታችን በጣም በጣም ጠቃሚ የሆነ፣ እያንዳንዱ ነገር እየሰራን የምናይበት፣ የምንኖርበት፣ በራሳችን መነጽር ነገሮችን ገልጠን የምናይበት፣ የቱ ጋር ነው ያለሁት ብለን ራሳችን እንድንጠይቅ የሚያደርገን እጅግ በጣም በጣም አስፈላጊ የሆነ ስልጠና ነው ከኔ ጋር የምናየው። ያው በህይወታችን ላይ ስንኖር በጣም አስፈላጊ የሚባለው አንድን ነገር ስንኖር ህይወት ራሱ ህይወት እንድትሆን የሚያደርጋት ተግባር ነው። የስልጠናችን ርዕስም ምንድነው? ተግባር ነው ማለት ነው። ያለ ተግባር ህይወት እንደምንፈልጋት ልትሆንልን አትችልም። አንድ ሰው እስካልተገበረ ድረስ፣ ያንን ነገር ተግባር ውስጥ ድርጊት ውስጥ እስካልገባ ድረስ የፈለገውን ነገር በቀላሉ ሊያገኝ አይችልም። በትንሹ አንድ ምሳሌ ልጥቀስላችሁ እስኪ፣ ራሳችሁንም እንደ ጥያቄ ልጠይቃችሁ። አንድ ሰው እንቅልፉ ላይ ሆኖ ህልም ያያል። ህልሙ ምንድን ነው? ገደል ውስጥ እየገባ ነው። በጣም እየተጨነቀ ነው። በጣም በቃ ግራ ገብቶታል። የሚይዘው የሚጨብጠው አጥቷል። ይህ ሰው ምን መሆን አለበት? ምንድን ነው ምርጫው? ይህ ሰው ገደል ውስጥ እየገባ ነው። ህልሙ ላይ ነው ያለው። ተኝቶ እንቅልፍ ውስጥ ሆኖ ህልም ላይ ነው። በቃ ገደል ውስጥ እየገባ በጣም እየጮኸ ለመያዝ እየሞከረ ምናምን ነገር ምንድን ነው ማድረግ ያለበት? መልሳችሁ ምን ይሁን? መንቃት አለበት አይደል? Action ይሄ ነው፣ መንቃት አለበት። ከእንቅልፉ ሲባንን እነዛ ገደሎች እነዛ ሁሉ የሚያስጨንቀው ነገር አጠገቡ አይኖርም ማለት ነው በቀላሉ። ስለዚህ ተግባር ወይም action በጣም አስፈላጊ ነው ማለት ነው ለየትኛውም ነገር። መንቃት አለብን። ከተኛንበት፣ ካለንበት፣ ከ environment ኡ እኛን ከሚያስቀምጡን ወይም ወደ ኋላ ከሚጎትቱን ነገሮች ምን ማድረግ አለብን? መንቃት መቻል አለብን። የምንነቃው ደግሞ መቼ ነው? ተግባር ውስጥ ስንሆን ነው። ተግባር ሞተር ነው። በነገራችን ላይ መኪና ያለ ነዳጅ ሞተሩ እንደማይንቀሳቀስ ሁሉ፣ መኪናው እንደማይንቀሳቀስ ሁሉ ለስኬታችን፣ ለህይወታችን፣ ለምንፈልገው achievement ወይም ግብ ትልቅ አስተዋጽኦ የሚያበረከው ደግሞ ማን ነው? ተግባር ነው። ካልተገበርን ቁጭ ብለን ስለተመኘን እናገኘዋለን ማለት አይደለም የትኛውም ነገር። ስለዚህ አንድን ነገር ፈልገን ስንተገብረው ያንን ነገር እናገኘዋለን ፈልገን። ስለዚህ በእያንዳንዱ እንቅስቃሴያችን ላይ ተግባር መኖር አለበት ማለት ነው። ስለ ተግባር እያንዳንዱ ነጥቦችን እናያለን አብረን ከኔ ጋር። የተግባር እውነታዎችን ስናይ የመጀመሪያው ፈቃደኝነት ለተግባር መልካም ሲሆን አስቸጋሪ ነገሮች ሊኖሩት አይችሉም። ፈቃደኝነት በውስጣችን ካለ፣ ለመተግበር ፍላጎታችን ከተነሳሳ፣ ያንን ነገር ለመተግበር ውስጣችን እስከተነሳሳ ድረስ ላለመተግበር ቦታ አይኖረንም ማለት ነው። ሁልጊዜ ተግባር ምን ይፈልጋል? ውስጣዊ ተነሳሽነት ይፈልጋል። የሆነ eagerness፣ የሚያነቃቃን ነገር፣ የሆነ ነገር በጉጉት የምትፈልጉት ነገር አጠገባችሁ እንዳለ አድርጋችሁ ልትተገብሩ ይገባል። አለዛ ምንም sense አይሰጥም። የሆነ በቃ mood አይሰጥም። ምንድን ነው ትርጉም የለውም። ግን የሆነ የምትፈልጉት ነገር አዘጋጁት። ለዛ ነገር አንድ ሰው እርቦታል እንበል፣ በጣም እርቦታል። በቃ በጣም ሆዱ የተገለባበጠ ሆኖ መብላት አለበት አይደል? Action መውሰድ አለበት። ስለ ራበው ግዴታ ምግቡን ቶሎ ኬትም ኬትም ብሎ ለመብላት ይፈልጋል። ምግብ ሲያገኝ ግጥም አድርጎ ነው የሚበላው። ምንም ነገር ብላ እንኳን ሳት እስክትሉት አይጠብቅም። Action አያችሁ፣ ልክ እንደዛ መራብ አለብን ለስኬትም ማለት ነው። ለምትፈልጉት ነገር፣ በህይወታችሁ ማሳካት ለምትፈልጉት ነገር ምን ያስፈልጋል? እንደዛ ጉጉት ያስፈልጋል። Desire እንዲኖር ይገባል። Desire ኣችን ከፍተኛ፣ ፍላጎታችን ከፍተኛ ሲሆን ለመተግበርም ያለን ተነሳሽነት ይጨምራል ማለት ነው። ትንሽ ለመሆን ህይወት አጭር ናት። ይሄ ተራ ህይወት ለመኖር አጭር ናት። ምንም መጓጓት፣ ምንም challenge አያስፈልገውም ማለት ነው። እንደፈለግን ነፃ ሆነን መኖር እንችላለን። ግን መጨረሻ ላይ ግን ዋጋ ያስከፍለናል። አይገርም? ተመሳስሎ መኖር እኮ ትርጉም የለውም። ግን ተመሳስሎ መኖር ዋጋ የሚከፈልበት ነገር አሁን የለም፣ በኋላ ግን ያስከፍለናል። ለጊዜው ላይመስለን ይችላል እንጂ። ስለዚህ ከትንሽነት ወጥተን ትልቅ ነገር እናስብ፣ በትልቅ ጎዳና እንጓዝ።
ያ ስኬታማ ያደርገናል። ያ ዓላማችን እንድናሳካ ይረዳናል። ትልቅ አስብ፣ በትንሹ ጀምር። የትኛውም ነገር ስንጀምር ስናስብ ትልቅ አድርገን ነው ማሰብ ያለብን። ተግባሮችስ ከትንንሽ ነገሮች ከአነስተኛ ነገር ጀምረን ትልቅ ነገር የምንደርሰው እንጂ ብዙ ጊዜ ትልቁን እናስባለን፣ ትልቁን እንጀምራለን፣ የምናስበው ግን ትንሽ ነው፣ አይሳካም። እንደዛ ከሆነ በትልቅ ለመጀመር አንሞክር፣ ከትንሾቹ ነገር እንጀምር። ጥርጊያዎቹ አነስተኛ የምትሏቸው ለተግባሮቻችን በ network marketing ውስጥ ምንድናቸው? ትንንሾቹ በአነስተኛ መልኩ መጠን መጋበዝ፣ በትንንሹ ከሰዎች ጋር መተዋወቅ፣ ቁጥሩ አነስ ይበል፣ ከሶስት ሰው ጋር፣ ከሁለት ሰው ጋር፣ ከአንድ ሰው ጋር። ዋናው ግን ተግባር ውስጥ መሆናችን ነው የሚፈለገው። ከዛስ እየለመድን adapt እያደረግን ስንሄድ ወደ ትልቅ ይሄዳል። ከትንሽ ጀምረን ከፍ እያለ አንዳንዴ በትልቅ ጀምሮ በጣም የሚዘቅጥ በትንሽ ወደ ታች የሚወርድ ሰው የለም። በጣም ትልቅ ቦታ ይጀምራሉ፣ ግን ሳይጨርሱት ዝቅ ብሎ ይቀራሉ። ያ መሆን የለብንም። ስንጀምር በትንሹ እቅዳችን ሀሳባችን ግን ተለቅ ማለት አለበት። የሚያሰራን የሚያንቀሳቅሰን መሆን መቻል አለበት። መልካም፣ እንቀጥላለን። መልካም፣ ሁለተኛው ደግሞ powerful dreams inspire powerful action፣ ሀያል ህልሞች ለሀያል ተግባር ያነሳሳሉ። ትልልቅ ተግባራቶችን እንድንተገብር እንድናከናውን ያነሳሱናል። ምን ትልልቅ ህልሞች የሚያነቁን። እስቲ ህልማችሁ የትኛው ህልማችሁ ነው የሚያነቃችሁ? ስታዩት ውስጣችሁ የሚቀሰቅሰው የሆነ ክብሪት እንደ መጫር አይነት ከሰል ጥዳችሁት ዝም ብሎ ሳይርገበገብ አይቀጣጠልም አይደል? ምን ማድረግ አለብን እንዲቀጣጠል? ከሰሉን ማርገብገብ መቻል አለብን። ልክ ህልማችንም እንደዛ ምን ማድረግ አለበት? ሊያርገበግበን በቃ እኛን ሊያነሳሳን ይገባል፣ ሊቀሰቅሰን እንድናሳካው። እንደዚህ የማይቀሰቅስ ህልም ከሆነ ቀይሩት። ስሜት የማይሰጣችሁ ከሆነ ትክክለኛ ህልም dream board ኣችሁ ላይ ለጥፉት። Dream board ማለት የህልም ሰሌዳ የምንለው ማለት ነው። ነገ መኖር የምንፈልገው፣ መድረስ የምንፈልግበት፣ ማከናወን የምንፈልገው መኖሪያ ቤት ሊሆን ይችላል፣ የንግድ ድርጅት ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ መንፈሳዊ ህይወት ሊሆን ይችላል። በሰባቱም የህይወት ዘርፋችን ራዕያችንን መኖር ሊሆን ይችላል። ያንን ነገር በደንብ ልናየው ይገባል። ያንን ስናየው በደንብ የሚቀሰቅሰን፣ የሚያበረታታን፣ ሞራል የሚሰጠን፣ እንድንተጋ እንድንሮጥ የሚያደርገን መሆን መቻል አለበት። ወደፊት እንጓዝ፣ የወደፊታችንን እንፍጠር። በቃ ራዕያችንን እያየን ነጊያችንን እያየን ወደፊት ነው መጓዝ ያለብን። ባለህበት እርግጥ ይብቃን። እስከ ዛሬ ባለንበት እርግጠናል፣ ግን ምን አይነት ለውጥ አመጣን? ምን አይነት ፋይዳ አለው? በህይወታችን ላይ የሚረባ ነገር ካልጨመረልን መንቀሳቀስ በቃ አድርጉ እስክንባል መጠበቅ የለብንም ማለት ነው። ህልማችን አድርግ አድርግ ተነስ ተነስ ሊለን ይገባል። አለዛ እኮ በሰዎች ሞራል በሰዎች የምትንጎተት ከሆነ upline ኦቻችን፣ ጓደኞቻችን፣ ቤተሰቦቻችን እየቀሰቀሱን የምናደርገው ከሆነ እኮ ይሄ ሸክም ነው ወይም ድካም እኮ ነው። ያ መሆን የለበት። ውስጣችን እየቀሰቀሰን መሆን መቻል አለበት። ውስጣችን እያነሳሳን መሆን መቻል አለበት። መተግበር ያለብን ግልጽ ነው። ስለዚህ ይህንን ነገር ማድረግ አለብን። ሌላኛው ደግሞ የስኬት ቁልፉ መሰረት ምንድን ነው? ተግባር ነው። ስኬት ማለት ይሄን ያዙት። ስኬት ማለት ህልም ሲባዛ በምን ስልት ወይም ዘዴ አካሄድ በሉት ሲደመር እውቀት ጋር ነው። ስኬት ማለት ምንድን ነው? ህልም አለ። ህልማችን ማለት ነገ የምናሳካው፣ ነገ የምንኖረው፣ ነገ enjoy የምናደርገው ህይወት አለ። ያንን ህልማችንን በምናባዛዋለን ስልት ዘዴ አለ። ያንን ህልማችን ለማሳካት የሚጠቅሙን ዘዴዎች በ network marketing ምን እንበል፣ prospecting አንዱ ዘዴ ነው። ክትትል ማድረግ፣ ገለጻ መስጠት፣ ሌሎችም ነገሮች እነዚህ ምንድናቸው? ዘዴዎች ናቸው። ሲደመር ምን አለ? እውቀት ያስፈልጋል። እንዴት ሰዎችን መተዋወቅ እንዳለብን፣ እንዴት ለሰዎች እድል መስጠት እንዳለብን፣ እንዴት ገለጻ መስጠት እንዳለብን፣ ክትትል ማድረግ እንዳለብን የማናውቅ ከሆነ እነዚህ መተዋወቅ፣ ገለጻ መስጠት፣ ስልጠና ማዳመጥ የምንላቸው ብቻ ምን አይሆንም፣ ህልማችን ሊያሳኩልን አይችሉም። የግዴታ ምን ያስፈልጋል? Skill ያስፈልጋል፣ እውቀት ያስፈልጋል። በየትኛውም ህይወታችሁ ነጋዴ ከሆናችሁ ስለ ንግድ እውቀት ሊኖራችሁ ይገባል። ተማሪ ከሆናችሁ ስለምትማሩት ትምህርት እውቀት ሊኖራችሁ ይገባል። ትዳርም ምን ያስፈልጋል? እውቀት ያስፈልጋል። ትዳር ውስጥ ስትኖሩ ከዛ በምን ይባዛል? በተግባር። አንድ ሰውዬ በጣም እውቀት አለው። በጣም የሚገርም እውቀት፣ በጣም በጣም ውስጡ ምሁር ነው። ምንም ነገር ብትጠይቁት ይመልስላችኋል፣ ያውቃል፣ በደንብ ያስረዳችኋል። ዘዴም ያውቃል፣ ስልትም ያውቃል። በቃ እንዴት መተግበር እንዳለባችሁ፣ እንዴት መሄድ እንዳለባችሁ በደንብ ይነግራችኋል። ግልጽ ነው። ህልምም አለው፣ ትልቅ ህልም አለው። እነዚህን ሁሉ ይዞ ተግባር ከሌለው ምን ትርጉም አለው? ዜሮ ማለት እኮ ነው። ተግባር ማለት የሁሉ ነገር እውቀት በተግባር ሲባዛ፣ በነገራችን ላይ አንዳንድ ሰዎች ምንም እውቀት ሳይኖራቸው ምንም ክህሎት ሳይኖራቸው ግን ውጤታማ የሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ በእውቀት ታጭቀው ምንም አይነት ለውጥ የማያመጡ ሰዎች አሉ። ስለዚህ ምን ያስፈልጋል? ተግባር ያስፈልጋል ማለት ነው። የመተግበር ትልቁ መሰረቱ እዚህ ጋር ነው ያለው ልዩነቱ የሚፈጠረው። ስለዚህ መተግበር መቻል አለብን ማለት ነው። ተግባር ትንሽ አንድ ተግባር ኖሮ ሌሎቹ እንኳን ትንሽ ቢሆኑ በዛ በተግባር ብታባዙት ትልቅ ነው። ለምሳሌ ህልም አላችሁ፣ ለህልማችሁ አንድ ስጡት። ስልት ትችላላችሁ። ስልት በቃ እንዴት መስራት እንዳለባችሁ እንዴት ማድረግ እንዳለባችሁ ታውቁታላችሁ። ሁለት ብሰጡት እውቀትም አላችሁ። ሁለት ብሰጡት ሁለት ሲደመር ሁለት አራት። ህልማችሁ አንድ ነው። አራት ሲባዛ ተግባር ደግሞ ዜሮ ቢሆንስ አራት ሲባዛ በዜሮ ዜሮ ነው ማለት ምንም ትርጉም የለውም። ህልም አላችሁ፣ ካልተገበራችሁ ግን ህልማችሁ አይሳካም። እነዛ ደግሞ ኖሯችሁ ተግባራችሁ 5% እንኳን አምስት ቢሆን ስንት ነው? አራት ሲባዛ በአምስት 20። አያችሁ ተግባር ምን ያህል ዋጋ እንዳለው። ካልተገበርን ግን ዜሮ በዜሮ እንዳባዛ ነው ቁጠሩት ማለት ነው። ስለዚህ ይሄን በደንብ ልናውቀው ይገባል። ሌላኛው desire is nothing without action፣ ፍላጎት ያለ ተግባር ምንም አይደለም፣ ትርጉም የለውም። ፍላጎት ያለ ተግባር ምንም ነገር ሳትተገብሩ ፍላጎት ብቻ ስላላችሁ ትለወጣላችሁ ማለት አይደለም። ምንም ነገር ሳታደርጉ ፍላጎታችሁ ብቻ ስለተነሳሳ ትለወጣላችሁ ማለት ግን አይደለም። መተግበር ግድ ይላችኋል። ተግባር የሁሉ ነገር መሰረት ስለሆነ እውቀት ቢኖረኝ ኖሮ፣ ችሎታ ቢኖረኝ ኖሮ፣ ዘመድ ቢኖረኝ ኖሮ፣ እንዲህ ቢሆን ኖሮ የሚባል ትርጉም የለም። በዚህ ጋር wish አይሰራም። ይሄ ምኞት የሚባል ነገር ሊኖር አይገባም። ህልም ያለ ተግባር የሞኝ ሀሳብ ነው። ህልም ያለ ተግባር የሞኝ ሀሳብ ነው። ሞኝ እንዴት ነው? ዝም ብሎ ያገኘውን እውነት ይመስላል አይደል? ልክ እንደዛ ማለት ነው። ስለዚህ እኛም ህልም ኖሮን የማንተገብር ከሆነ ሀሳብ ብቻ ይዘን ቁጭ ብለናል ማለት ነው። ስለዚህ ከሀሳብ ደግሞ መውጣት ያስፈልጋል። እያንዳንዳችን ይሄን ልናስተውለው የሚገባ ነገር ነው ማለት ነው። እንቀጥላለን። መልካም። Vision is not television። ራዕይ ቴሌቪዥን አይደለም። ራዕይ ቁጭ ብለን የምናየው ነገር ግልጽ ነው። ቴሌቪዥን ቁጭ ብለን እናያለን የምናየው አይደለም። ራዕይ ማለት የምንኖረው ህይወት ነው፣ የምንተገብርለት ነገ ደስታን የሚሰጠን ምንም ሳይከፈለን ስንሰራው ስናደርገው ደስታን የሚሰጠን። ለምሳሌ አንዳንዴ ያው ራዕይ አይደለም ግን ስንሰጥ ደስ ይለናል አይደል? የሰው ልጅ እኮ አንዱ ትልቁ ደስታው መስጠት ነው። ነዲያንን ሊሆን ይችላል። የትኛውም ነገር ስትረዱ ደስ ይላችኋል። በቃ ስለሰጣችሁ ብቻ ውስጣችሁ ሰላም ይሰማዋል። ራዕይ ማለት ምንም ሳይከፈላችሁ ስትሰሩት ስታደርጉት እንደዛ ደስታ የሚሰጣችሁ ከዛም በላይ ወደዚህ ምድር የመጣንበት ምክንያት ፈጣሪ ያለምንም ምክንያት ወደዚህ ምድር አላመጣንም። ግልጽ ነው። ያለምንም ምክንያት ወደዚህ አልመጣንም። ምክንያት አለን። ያለዛ ያለ ምክንያት ቢሆን ኖሮማ ስንትና ስንት ጽንሶች ተጨናግፎ ቀርተዋል በሚሊዮን የሚቆጠር። እኔና እናንተ ግን ተወለድን፣ ወደዚህ ምድር መጥተናል። ስለዚህ ምክንያት አለን ማለት ነው። መክሊት አለ፣ የተሰጠን ነገር አለ። ያንን የተሰጠንን ነገር የማንወጣ ከሆነ በሰማይ ቤትም በምድር ቤትም እንጠየቃታለን። ስለዚህ ራዕያችንን በደንብ ልንኖረው ይገባል። የምንኖረው ህይወት ነው። ስትኖሩ ደግሞ ታደርጉለታላችሁ፣ ትተገብሩለታላችሁ፣ ትሰሩለታላችሁ የሚገባውን ማለት ነው። በነገራችን ላይ እኛ ወደ ራዕያችንና ወደ ህልማችን እንሄዳለን እንጂ ህልማችንና ራዕያችን ወደ እኛ አይመጣም። እኛ ነን እየተገበርን ቀን በቀን የሆነ ነገር ስንሰራ ወደ ህልሜ ምን ያህል እየተጠጋሁ ነው፣ ወደ ራዕዬ ምን ያህል እየሄድኩ ነው ልንል ይገባል። ስትተገብሩ ለህልማችሁ የሚጠቅመውን ነገር ስትተገብሩ ለራዕያችሁ የሚያበጀውን ነገር በእውቀት ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ በማህበራዊ ህይወት፣ በሁሉም በኩል ህልማችሁን ማሳካት መቻል አለባችሁ። ያ ለህልማችሁ እናንተ የምታደርጉት ተግባር ትልቅ ዋጋ አለው። ያንንም ስትኖሩት በደስታ ውስጥ እንድትኖሩ፣ ፍቅርን፣ ሰላምን እንድታጣጥሙ ይረዳችኋል። ስለዚህ ህልማችሁ ወደ እናንተ ወይም ወደ እኛ አይመጣም፣ እኛ ወደ ህልማችን እንሄዳለን። ስለዚህ እያንዳንዳችን የተሰጠን ጸጋ ወይም መክሊት አለ፣ የተሰጠን ነገር አለ። ያንን ነገር ልናሳካውና ልንኖረው ይገባል። ዛሬ ለቀሪ ህይወትህ የመጀመሪያ ቀን ነው። ስለዚህ አሁኑኑ ምን አድርግ? ተግብር። ዛሬ ለቀሪ ህይወታችን የመጀመሪያ ቀን ነው። መቼ? ነገ ነው የምንጀምረው ወይስ ከነገ ወዲያ? ዛሬ አሁኑኑ፣ አሁን ለዓላማችን ለምንፈልገው ነገር ጊዜ ሳናባክን አሁኑኑ እንተግብር፣ አሁኑኑ እንስራ። ቀናችንን መጠቀም ማበላሸትም የራሳችን ምርጫ ነው። ማንም አይከለክለንም። ቀናችን እስቲ ይሄን ሞክራችሁ ከሆነ፣ እኔ በህይወቴ ስላየሁትም በጣም ስለቀየርኩትም ማለት ነው። ጠዋታችሁን እስቲ እዩት። ከእንቅልፋችሁ እንደነቃችሁ ምንም ነገር ሳትሰሩ ከእንቅልፍ ከብርድ ልብስ እንደወጣችሁ ውይ ዛሬ ቀኑ እንዴት ይደብራል በሉ እስቲ። ቀኑ ሙሉ ደብሯችሁ ነው የምትውሉት። እስቲ ሞክሩት። በዛው ተቃራኒ ደግሞ ከእንቅልፋችሁ ብንን እንዳላችሁ wow ዛሬ ቀኑ እንዴት ደስ ይላል፣ እንዴት ልዩ ቀን ነው በሉ። ቀናችሁ ልዩ ሆኖ ይውላል። እና test አድርጉት፣ መሞከር ነው። ብዙ ጊዜ የሚቀለን negative ስለሆነ negative ሞክሩት። ግልጽ ነው። ወደ positive መምጣት፣ ወደ መልካሙ ለመምጣት ማለት ነው። ስለዚህ ያንን አይተን ቀናችንን መቀየር እንችላለን። እንደውም ለዚህ የበለጠ እንትን ምሳሌ ወይም የበለጠ እንትን እንዲሆንላችሁ፣ ተጨባጭ መረጃ እንዲሆንላችሁ፣ ከእንቅልፋችሁ እንደተነሳችሁ መዝሙር ሊሆን ይችላል፣ ስብከት፣ ዘፈን፣ መንዙማ ሊሆን ይችላል፣ ሌላ ማንኛውም ነገር ከእንቅልፋችሁ ብንን እንዳላችሁ ከሰማችሁ ቀን ሙሉ ስትደጋግሙት አትውሉም? ቀን ሙሉ ማለት ነው። ከእንቅልፋችሁ እንደነቃችሁ ያን ነገር የሰማችሁ ዘፈን ከሆነ ቀን ሙሉ ሳታስቡት conscious ምን ይላል መጥቶ ትዘፍኑታላችሁ፣ ታወሩታላችሁ። Consciously ምንም ያለ ፍቃድ ማለት ነው። አያችሁ ጠዋታችሁ ምን ያህል ዋጋ እንዳለው፣ በጠዋት ላይ የተናገራችሁት ነገር አእምሯችሁ ምን ያህል እንደሚቀበለው፣ በጠዋት ላይ ያደረጋችሁት ነገር ምን ያህል ለህይወታችሁ value እንዳለው፣ ዋጋ እንዳለው እንድታዩ ትፈልጋለሁ። ለዚህ ነው የዛሬን ኃይል ዋጋ እንስጠው። ዛሬ ልዩ ቀን ነው። የዛሬን ኃይል ዋጋ እንስጠው። ዛሬን እንኖርበት፣ ኖረን እንለፈው፣ በተግባር እንኖረው፣ በተግባር እንስራው። ያ ትልቅ ዋጋ ስላለው ትናንት የተሰረዘ ቼክ ነው። ትናንትና ምንድን ነው? የተሰረዘ ቼክ ነው። በትናንትና ማንነት በዝና የሚኖሩ አሉ። ትናንትና እንዲህ ነበር፣ በጣም ጎበዝ ነበር እኮ፣ እንዲህ ሰራ ነበር እኮ፣ እንዲህ ያደርግ ነበር፣ እንዲህ ነበረኝ እያሉ በትናንትና ዝና ለመኖር የሚሞክሩ አሉ። ትናንትና የተሰረዘ ቼክ ነው። ባንክ ቤት ሄዳችሁ የተሰረዘ ቼክን ይዛችሁ ብትሄዱ ብር ይሰጣችኋል እንዴ? አይሰጣችሁም። በቀኑ ነው የሚሰጣችሁ እንጂ ካለፈ በኋላ ማንም በዛ ቼክ ብር ሊሰጣችሁ አይችልም ማለት ነው። ነገ የውል ፎርም ነው። ነገያችሁ ለምሳሌ ነገ ሄዳ አውጣ ብሎ አንድ ሰው ቼክ ቢሰጣችሁ ያ ትክክል ነው አይደለም? ትክክል ነው። ሄዶ ማውጣት ይቻላል። ነገ የውል ፎርም ነው። በቃ ነገ ተዋውላችሁ የምትኖሩት የምታጣጥሙት ህይወት ነው የነገ ህይወት ማለት ነው። ዛሬ ዝግጁ የሆነ ገንዘብ ነው በእጃችን ያለው። ዛሬን ደግሞ ዝግጁ በእጃችን ያለ ገንዘብ ነው። በእጃችን ገንዘብ ካለ ለምንፈልገው ነገር እናውላልና ልክ እንደዛው ዛሬያችንንም ለምንፈልገው ዓላማችን በተግባር ውስጥ ልንጓዝ ይገባል። ልንጠቀምበትም ይገባል። ተጠቅመን በህይወታችን ላይ ልንኖረው ይገባል ማለት ነው። አለዛ ትርጉም ያጣል። ወደ ተግባር ስንገባ አእምሮ ውስጥ ያለ ኃይል ወደ አካላዊ ተግባር ይለወጣል። ወደ ተግባር ስንገባ አእምሯችን ውስጥ ያለው ኃይል ወደ አካላዊ ተግባር ይለወጣል ማለት ወደ ስራ ወደ ምንፈልገው ተግባር ውስጥ እንዲገባ ያደርገዋል። በዓለማችን ላይ አሉ የሚባሉ ሰዎችን ብታዩዋቸው፣ ለምሳሌ ቢል ጌትን ብታዩት ኮምፒውተሮች ለመፍጠር የሆኑ ተግባራትን ተግብሯል ማለት ስራ ሰርቷል። ኮምፒውተር ለመፍጠር ቁጭ ብሎ አይደለም ኮምፒውተር የተፈጠረለት። ይሄን አምፖል የፈጠረው ሰውዬ የሆነ ተግባር ተግብሯል። በቃ እኛም ለምንፈልገው ዓላማዎቻችን ምን ማድረግ አለብን? መተግበር መቻል ነው። ቦታ ተግባር ተግብረዋሉ ማለት ነው እነዚህ ሰዎች። ለዛ ነው እዚህ ጋር የደረሱት፣ እዚህ ጋር ያሉት። ተግባር በአንድ ቀን የሚመጣ ሳይሆን ማሳደግ የምንችለው ልምድ ነው። በቃ ለምሳሌ መጽሐፍ ማንበብ፣ እኔ ድሮ ድሮ መጽሐፍ ማንበብ እንቅልፍ ነበር፣ ተኛ እንቅልፍ እምቢ ካለኝ ነበር መጽሐፍ የማነበው ድሮ ድሮ በፊት ማለት ነው። ከዛ በኋላስ አንድ page ማንበብ ጀመርኩኝ። ከዛ ሁለት ላድርገው እስቲ፣ ከዛ ሶስት ላድርገው እስቲ። አሁን ግን ሰዓት ይገድበኛል እንጂ እስከፈለኩ ባነብ እንቅልፍ አይመጣም። ስለዚህ በሂደት ነው ማለት ነው ተግባር የሚመጣው፣ በአንድ ቀን አይደለም ማለት ነው። ስለዚህ የትኛውም ስራም ስትሰሩ የግዴታ ሁሉንም ዛሬ ሰርቼው ልደር አትበሉ። አንድ ተግባር ስሩ እስቲ። በሚቀጥለው ደግሞ ሁለት አድርጉት፣ በሚቀጥለው ሶስት አድርጉት። እየጨመረ የሚሄድ መሄድ አለበት። የሚቆም ከሆነም ችግር ነው፣ የሚያንስ ከሆነም ችግር ነው። ግን ቀን በቀን እየጨመረ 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 የሚሄድ ተግባር በጣም ዋጋ አለው። ስለዚህ ተግባር ማሳደግ የምንችለው ልምድ ነው። ቀን በቀን የምናሳድገው፣ ቀን በቀን የምንማረው ምንድነው? ልምዳችን ነው ማለት ነው። ለምንድን ነው የማንተገብረው? በህይወታችን ላይ ብዙ ነገር መተግበር እንፈልጋለን፣ ብዙ ነገር ማድረግ እንፈልጋለን። ግን እንዳንተገብር የያዘን ምንድን ነው? ምንድን ነው የያዘን? አንደኛ ብዙዎቻችን የምንለው ብቁ አይደለሁም፣ ይሄን ለመስራት እኮ እኔ ብቁ አይደለሁም፣ እኔ እውቀት የለኝም፣ እኔ ፈሪ ነኝ፣ እኔ እንደዚህ ነኝ እያልን ራሳችንን አድርገን አስረን ይዘናል። ሁሉም ነገር ከሀሳብ ነው የሚጀምረው። እኔ እንዲህ ነኝ ስትሉ ሀሳባችሁን ነው እየኖራችሁ ያላችሁት ያንን ነገር ማለት ነው። ለዛም ነው ሁሌም ጠዋት ጠዋት affirmation ቢያንስ 50 positive ቃላቶችን እንጻፍ። እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ደስተኛ ነኝ፣ እኔ አመስጋኝ ነኝ፣ እኔ ባለጸጋ ነኝ፣ እኔ አሸናፊ ነኝ፣ እኔ ጎበዝ ነኝ፣ እኔ ቅን ነኝ፣ እኔ መልካም ነኝ እያልን ስለ ራሳችን በየቀኑ 50 50 positive ቃላቶችን እንጻፍ የሚባለው ለዚሁ ነው። ሁሉ ነገር የሚጀምረው ከምንድን ነው? ከሀሳብ ስለሆነ እኔ ብቁ ነኝ ከማለት፣ ብቁ አይደለም ከማለት እኔ ብቁ ነኝ፣ ለምፈልገው ነገር እኔ ዝግጁ ነኝ፣ እኔ ብቁ ነኝ፣ እችላለሁ የሚልን ነገር በውስጣችን ማስረጽ መቻል አለብን። መልካም። Vision is not television። ራዕይ ቴሌቪዥን አይደለም። ራዕይ ቁጭ ብለን የምናየው ነገር ግልጽ ነው። ቴሌቪዥን ቁጭ ብለን እናያለን የምናየው አይደለም። ራዕይ ማለት የምንኖረው ህይወት ነው፣ የምንተገብርለት፣ ነገ ደስታን የሚሰጠን፣ ምንም ሳይከፈለን ስንሰራው ስናደርገው ደስታን የሚሰጠን። ለምሳሌ አንዳንዴ ያው ራዕይ አይደለም ግን ስንሰጥ ደስ ይለናል አይደል? የሰው ልጅ እኮ አንዱ ትልቁ ደስታው መስጠት ነው። ነዲያንን ሊሆን ይችላል። የትኛውም ነገር ስትረዱ ደስ ይላችኋል። በቃ ስለሰጣችሁ ብቻ ውስጣችሁ ሰላም ይሰማዋል። ራዕይ ማለት ምንም ሳይከፈላችሁ ስትሰሩት ስታደርጉት እንደዛ ደስታ የሚሰጣችሁ፣ ከዛም በላይ ወደዚህ ምድር የመጣንበት ምክንያት፣ ፈጣሪ ያለምንም ምክንያት ወደዚህ ምድር አላመጣንም። ግልጽ ነው። ያለምንም ምክንያት ወደዚህ አልመጣንም። ምክንያት አለን። ያለዛ ያለ ምክንያት ቢሆን ኖሮማ ስንትና ስንት ጽንሶች ተጨናግፎ ቀርተዋል በሚሊዮን የሚቆጠር። እኔና እናንተ ግን ተወለድን፣ ወደዚህ ምድር መጥተናል። ስለዚህ ምክንያት አለን ማለት ነው። መክሊት አለ፣ የተሰጠን ነገር አለ። ያንን የተሰጠንን ነገር የማንወጣ ከሆነ በሰማይ ቤትም በምድር ቤትም እንጠየቃታለን። ስለዚህ ራዕያችንን በደንብ ልንኖረው ይገባል። የምንኖረው ህይወት ነው። ስትኖሩ ደግሞ ታደርጉለታላችሁ፣ ትተገብሩለታላችሁ፣ ትሰሩለታላችሁ የሚገባውን ማለት ነው። በነገራችን ላይ እኛ ወደ ራዕያችንና ወደ ህልማችን እንሄዳለን እንጂ ህልማችንና ራዕያችን ወደ እኛ አይመጣም። እኛ ነን እየተገበርን ቀን በቀን የሆነ ነገር ስንሰራ ወደ ህልሜ ምን ያህል እየተጠጋሁ ነው፣ ወደ ራዕዬ ምን ያህል እየሄድኩ ነው ልንል ይገባል። ስትተገብሩ፣ ለህልማችሁ የሚጠቅመውን ነገር ስትተገብሩ፣ ለራዕያችሁ የሚያበጀውን ነገር በእውቀት ሊሆን ይችላል፣ በመንፈሳዊ ህይወት ሊሆን ይችላል፣ በማህበራዊ ህይወት፣ በሁሉም በኩል ህልማችሁን ማሳካት መቻል አለባችሁ። ያ ለህልማችሁ እናንተ የምታደርጉት ተግባር ትልቅ ዋጋ አለው። ያንንም ስትኖሩት በደስታ ውስጥ እንድትኖሩ፣ ፍቅርን፣ ሰላምን እንድታጣጥሙ ይረዳችኋል። ስለዚህ ህልማችሁ ወደ እናንተ ወይም ወደ እኛ አይመጣም፣ እኛ ወደ ህልማችን እንሄዳለን እንጂ። ስለዚህ እያንዳንዳችን የተሰጠን ጸጋ ወይም መክሊት አለ፣ የተሰጠን ነገር አለ። ያንን ነገር ልናሳካውና ልንኖረው ይገባል።
ዛሬ ለቀሪ ህይወትህ የመጀመሪያ ቀን ነው። ስለዚህ አሁኑኑ ምን አድርግ? ተግብር። ዛሬ ለቀሪ ህይወታችን የመጀመሪያ ቀን ነው። መቼ? ነገ ነው የምንጀምረው ወይስ ከነገ ወዲያ? ዛሬ አሁኑኑ፣ አሁን ለዓላማችን ለምንፈልገው ነገር ጊዜ ሳናባክን አሁኑኑ እንተግብር፣ አሁኑኑ እንስራ። ቀናችንን መጠቀም ማበላሸትም የራሳችን ምርጫ ነው። ማንም አይከለክለንም። ቀናችን እስቲ ይሄን ሞክራችሁ ከሆነ፣ እኔ በህይወቴ ስላየሁትም በጣም ስለቀየርኩትም ማለት ነው። ጠዋታችሁን እስቲ እዩት። ከእንቅልፋችሁ እንደነቃችሁ ምንም ነገር ሳትሰሩ ከእንቅልፍ ከብርድ ልብስ እንደወጣችሁ ውይ ዛሬ ቀኑ እንዴት ይደብራል በሉ እስቲ። ቀኑ ሙሉ ደብሯችሁ ነው የምትውሉት። እስቲ ሞክሩት። በዛው ተቃራኒ ደግሞ ከእንቅልፋችሁ ብንን እንዳላችሁ wow ዛሬ ቀኑ እንዴት ደስ ይላል፣ እንዴት ልዩ ቀን ነው በሉ። ቀናችሁ ልዩ ሆኖ ይውላል። እና test አድርጉት፣ መሞከር ነው። ብዙ ጊዜ የሚቀለን negative ስለሆነ negative ሞክሩት። ግልጽ ነው። ወደ positive መምጣት፣ ወደ መልካሙ ለመምጣት ማለት ነው። ስለዚህ ያንን አይተን ቀናችንን መቀየር እንችላለን። እንደውም ለዚህ የበለጠ እንትን ምሳሌ ወይም የበለጠ እንትን እንዲሆንላችሁ፣ ተጨባጭ መረጃ እንዲሆንላችሁ፣ ከእንቅልፋችሁ እንደተነሳችሁ መዝሙር ሊሆን ይችላል፣ ስብከት፣ ዘፈን፣ መንዙማ ሊሆን ይችላል፣ ሌላ ማንኛውም ነገር ከእንቅልፋችሁ ብንን እንዳላችሁ ከሰማችሁ ቀን ሙሉ ስትደጋግሙት አትውሉም? ቀን ሙሉ ማለት ነው። ከእንቅልፋችሁ እንደነቃችሁ ያን ነገር የሰማችሁ ዘፈን ከሆነ ቀን ሙሉ ሳታስቡት conscious ምን ይላል መጥቶ ትዘፍኑታላችሁ፣ ታወሩታላችሁ። Consciously ምንም ያለ ፍቃድ ማለት ነው። አያችሁ ጠዋታችሁ ምን ያህል ዋጋ እንዳለው፣ በጠዋት ላይ የተናገራችሁት ነገር አእምሯችሁ ምን ያህል እንደሚቀበለው፣ በጠዋት ላይ ያደረጋችሁት ነገር ምን ያህል ለህይወታችሁ value እንዳለው፣ ዋጋ እንዳለው እንድታዩ ትፈልጋለሁ። ለዚህ ነው የዛሬን ኃይል ዋጋ እንስጠው። ዛሬ ልዩ ቀን ነው። የዛሬን ኃይል ዋጋ እንስጠው። ዛሬን እንኖርበት፣ ኖረን እንለፈው፣ በተግባር እንኖረው፣ በተግባር እንስራው። ያ ትልቅ ዋጋ ስላለው ትናንት የተሰረዘ ቼክ ነው። ትናንትና ምንድን ነው? የተሰረዘ ቼክ ነው። በትናንትና ማንነት በዝና የሚኖሩ አሉ። ትናንትና እንዲህ ነበር፣ በጣም ጎበዝ ነበር እኮ፣ እንዲህ ሰራ ነበር እኮ፣ እንዲህ ያደርግ ነበር፣ እንዲህ ነበረኝ እያሉ በትናንትና ዝና ለመኖር የሚሞክሩ አሉ። ትናንትና የተሰረዘ ቼክ ነው። ባንክ ቤት ሄዳችሁ የተሰረዘ ቼክን ይዛችሁ ብትሄዱ ብር ይሰጣችኋል እንዴ? አይሰጣችሁም። በቀኑ ነው የሚሰጣችሁ እንጂ ካለፈ በኋላ ማንም በዛ ቼክ ብር ሊሰጣችሁ አይችልም ማለት ነው። ነገ የውል ፎርም ነው። ነገያችሁ ለምሳሌ ነገ ሄዳ አውጣ ብሎ አንድ ሰው ቼክ ቢሰጣችሁ ያ ትክክል ነው አይደለም? ትክክል ነው። ሄዶ ማውጣት ይቻላል። ነገ የውል ፎርም ነው። በቃ ነገ ተዋውላችሁ የምትኖሩት የምታጣጥሙት ህይወት ነው የነገ ህይወት ማለት ነው። ዛሬ ዝግጁ የሆነ ገንዘብ ነው በእጃችን ያለው። ዛሬን ደግሞ ዝግጁ በእጃችን ያለ ገንዘብ ነው። በእጃችን ገንዘብ ካለ ለምንፈልገው ነገር እናውላልና ልክ እንደዛው ዛሬያችንንም ለምንፈልገው ዓላማችን በተግባር ውስጥ ልንጓዝ ይገባል። ልንጠቀምበትም ይገባል። ተጠቅመን በህይወታችን ላይ ልንኖረው ይገባል ማለት ነው። አለዛ ትርጉም ያጣል። ወደ ተግባር ስንገባ አእምሮ ውስጥ ያለ ኃይል ወደ አካላዊ ተግባር ይለወጣል። ወደ ተግባር ስንገባ አእምሯችን ውስጥ ያለው ኃይል ወደ አካላዊ ተግባር ይለወጣል ማለት ወደ ስራ ወደ ምንፈልገው ተግባር ውስጥ እንዲገባ ያደርገዋል። በዓለማችን ላይ አሉ የሚባሉ ሰዎችን ብታዩዋቸው፣ ለምሳሌ ቢል ጌትን ብታዩት ኮምፒውተሮች ለመፍጠር የሆኑ ተግባራትን ተግብሯል ማለት ስራ ሰርቷል። ኮምፒውተር ለመፍጠር ቁጭ ብሎ አይደለም ኮምፒውተር የተፈጠረለት። ይሄን አምፖል የፈጠረው ሰውዬ የሆነ ተግባር ተግብሯል። በቃ እኛም ለምንፈልገው ዓላማዎቻችን ምን ማድረግ አለብን? መተግበር መቻል ነው። ቦታ ተግባር ተግብረዋል ማለት ነው እነዚህ ሰዎች። ለዛ ነው እዚህ ጋር የደረሱት፣ እዚህ ጋር ያሉት። ተግባር በአንድ ቀን የሚመጣ ሳይሆን ማሳደግ የምንችለው ልምድ ነው። በቃ ለምሳሌ መጽሐፍ ማንበብ። እኔ ድሮ ድሮ መጽሐፍ ማንበብ እንቅልፍ ነበር ተኛ እንቅልፍ እምቢ ካለኝ ነበር መጽሐፍ የማነበው ድሮ ድሮ በፊት ማለት ነው። ከዛ በኋላስ አንድ page ማንበብ ጀመርኩኝ። ከዛ ሁለት ላድርገው እስቲ፣ ከዛ ሶስት ላድርገው እስቲ። አሁን ግን ሰዓት ይገድበኛል እንጂ እስከፈለኩ ባነብ እንቅልፍ አይመጣም። ስለዚህ በሂደት ነው ማለት ነው ተግባር የሚመጣው፣ በአንድ ቀን አይደለም ማለት ነው። ስለዚህ የትኛውም ስራም ስትሰሩ የግዴታ ሁሉንም ዛሬ ሰርቼው ልደር አትበሉ። አንድ ተግባር ስሩ እስቲ። በሚቀጥለው ደግሞ ሁለት አድርጉት፣ በሚቀጥለው ሶስት አድርጉት። እየጨመረ የሚሄድ መሄድ አለበት። የሚቆም ከሆነም ችግር ነው፣ የሚያንስ ከሆነም ችግር ነው። ግን ቀን በቀን እየጨመረ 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 የሚሄድ ተግባር በጣም ዋጋ አለው። ስለዚህ ተግባር ማሳደግ የምንችለው ልምድ ነው። ቀን በቀን የምናሳድገው፣ ቀን በቀን የምንማረው ምንድነው? ልምዳችን ነው ማለት ነው። ለምንድን ነው የማንተገብረው? በህይወታችን ላይ ብዙ ነገር መተግበር እንፈልጋለን፣ ብዙ ነገር ማድረግ እንፈልጋለን። ግን እንዳንተገብር የያዘን ምንድን ነው? ምንድን ነው የያዘን? አንደኛ ብዙዎቻችን የምንለው ብቁ አይደለሁም፣ ይህን ለመስራት እኮ እኔ ብቁ አይደለሁም፣ እኔ እውቀት የለኝም፣ እኔ ፈሪ ነኝ፣ እኔ እንደዚህ ነኝ እያልን እራሳችንን አድርገን አስረን ይዘናል። ሁሉም ነገር ከሀሳብ ነው የሚጀምረው። እኔ እንዲህ ነኝ ስትሉ ሀሳባችሁን ነው እየኖራችሁ ያላችሁት ያንን ነገር ማለት ነው። ለዛም ነው ሁሌም ጠዋት ጠዋት affirmation ቢያንስ 50 positive ቃላቶችን እንጻፍ። እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ደስተኛ ነኝ፣ እኔ አመስጋኝ ነኝ፣ እኔ ባለጸጋ ነኝ፣ እኔ አሸናፊ ነኝ፣ እኔ ጎበዝ ነኝ፣ እኔ ቅን ነኝ፣ እኔ መልካም ነኝ እያልን ስለ ራሳችን በየቀኑ 50 50 positive ቃላቶችን እንጻፍ የሚባለው ለዚሁ ነው። ሁሉ ነገር የሚጀምረው ከምንድን ነው? ከሀሳብ ስለሆነ እኔ ብቁ ነኝ ከማለት፣ ብቁ አይደለም ከማለት እኔ ብቁ ነኝ፣ ለምፈልገው ነገር እኔ ዝግጁ ነኝ፣ እኔ ብቁ ነኝ፣ እችላለሁ የሚልን ነገር በውስጣችን ማስረጽ መቻል አለብን።